መልካም እህል መልካም ነገርን ያስገኛል። መልካም ሰውም እንደዚህ ከአብራኩ መልካም ነገር ይከፈላል። እርሱ ክርስቲያኖች ስለ እግዚአብሔር ስለሚሰብኩ፣ እግዚአብሔርን ስለሚያመልኩ፣ በክርስቶስ ስለሚያምኑ ብቻ በእስር ቤት ውስጥ አድርጎ ያሰቃያቸው ነበር። እግዚአብሔር ይሰጣል። ወንበርንም ስልጣንንም ሁሉን ነገር ለእኛ ያለንን ሁሉ እግዚአብሔር ሰጥቶናል። እግዚአብሔር ሀገርን ካልጠበቀ ሰራዊቱ በሀገር በድንበሩ ቢዘራ አይከበርም። በትንሽ ኃይል ይሸነፋል፣ ባልተጠበቀ ኃይል ይሸነፋል። በዚህ ጊዜ በቀትር ሰዓት ይላል። በቀትር ሰዓት ከቀኑ እኩሌታ 6 ሰዓት ላይ ቁጭ ብሎ ይህንን ነገር ያወጣ ያወርድ ነበርና እግዚአብሔር ወደ ወንበሩ ሲያመጣን ለዚህ ነው። እርሱም ትክክለኛ አምላክ ስለሆነ፣ እሱም የሰው ፊት አይቶ የማያዳላ አምላክ ስለሆነ፣ እሱም ትክክለኛ ፍርድ የሚፈርድ አምላክ፣ ሚዛናዊ አምላክ ስለሆነ። በዮናኒ ቋንቋ ኒኮስጣጣን የሚል ጽሑፍ መስቀሉ ላይ ተጽፏል። ዛሬ እኛ መስቀልን የምናስረው ዝም ብለን አይደለም። በዚህ ምን ትላለህ? ጠላትህን ድል ታደርጋለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልጆች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ እንዲሁም የባለመዋሉ የገናናው መልአክ የኃያሉ መልአክ የቅዱስ ሚካኤል ወዳጆች፣ በወደደን ባፈቀረን እስከ ሞት ድረስ በደረሰልን በአምላካችን በፈጣሪያችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ልዑለ ባሕርይ ምስጋና ገንዘቡ የሆነ ዘወትር በቅዱሳኑ አፍ ቅዱስ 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 እየተባለ የሚመሰገን፣ ከአጽናፈ ዓለም እስከ አጽናፈ ዓለም ምስጋናው የበዛ አምላካችን ፈጣሪያችን እንደኛ ኃጢአት፣ እንደኛ ስራ፣ እንደኛ ስራ ሳይሆን እንደ እርሱ ምሕረት፣ እንደ እርሱ ቸርነት፣ እንደ ፈቃዱ እግዚአብሔር አምላካችን ከያለንበት ከተለያየ ቦታ ሰብስቦ የቅዱስ ሚካኤልን የኃያሉን መልአክ የገናናውን መልአክ ድርሳን እንድንሰማ ስላደረገልን ክብር ምስጋና ይግባው። ድርሳኑን እንድንሰማ ፈቅዶልናል። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ እግዚአብሔር ቃል ቢነገር አያልቅምና መማሩን መነጋገሩን ድርሳነ ሚካኤል ውስጥ ሰምተናል፣ ተማምረናል። በድርሳኑ ላይ አድሮ አስተምሮናል። አሁን ደግሞ ለትንሽ ደቂቃ ያህል እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን መልካም ፈቃዱ ይሁንና የእግዚአብሔርን ቃል እንነጋገራለን። እንግዲህ የምንነጋገረውም ያው ዘወትር የቅዱስ ሚካኤልን በዓል በየወሩ በ12 ቀን እናከብራለን። ቤተ ክርስቲያን ታከብረዋለች፣ ቤተ ክርስቲያን ታስበዋለች፣ እኛም እናስበዋለን። ቅዱስ ሚካኤል አማላጃችን ነው። ቅዱስ ሚካኤል ከእኛ ወደ አምላካችን ልመናችን ያደርስልናል፣ ከፈጣሪያችን ከአምላካችን ደግሞ ትእዛዝን ተቀብሎ ይመጣል በማለት ይህንን በማመን በየወሩ በ12 ቀን እንደ አማላጅነቱ፣ እንደ ቸርነቱ፣ እንደ የዋህነቱ መጠን እኛን ይረዳን ዘንድ እኛ እናከብረዋለን። ዛሬ ደግሞ በዚህ በነሐሴ 12 ቀን ቅዱስ ሚካኤል ምን ያደረገበት ነው፣ በምን እናስበዋለን የሚለውን ነገር እንነጋገራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲባርከን መልካም ፈቃዱ ይሁንልን። እንግዲህ በዛሬው ዕለት ቅዱስ ሚካኤል ደግሞ አንድ ለየት የሚያደርገው ታላቅ ታምር የሰራበት ቀን ነውና እርሱ እንነጋገራለን። የምንነጋገርበት የትምህርታችን ርዕስ የሚሆነው እንዲህ የሚለው ቃል ነው። በዝንቱ ትመውእ ጸረከ፣ በዚህ ጠላትህን ድል ታደርጋለህ። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። አዎ፣ እኛንም ጠላታችን ዲያብሎስን ያስገዛልን። እኛም ጠላታችን ዲያብሎስን ድል እንድናደርግ አምላካችን ፈቃዱ ይሁን። በዝንቱ ትመውእ ጸረከ፣ በዚህ ጠላትህን ድል ታደርጋለህ ይላል። እንግዲህ ይህንን ቃል የተናገረው፣ ይህንን ቃል ያስተላለፈው ኃያሉ መልአክ መጋቤ ብሉይ እየተባለ የሚጠራው፣ አሁን በድርሳን ውስጥ እንደሰማነው ይህን ቃል የተናገረው ኃያሉ መልአክ ቅዱስ ሚካኤል ነው። እንግዲህ ቅዱስ ሚካኤል ይህንን ቃል የተናገረበት ምክንያት አለው። ይህንን ቃል የት እናገኘዋለን ስንል በወርኃ ነሐሴ 12 ቀን በሚነበበው ስንክሳር ላይ እናገኘዋለን። በወርኃ ነሐሴ 12 ቀን የሚነበበው የቅዱስ ሚካኤል ድርሳን ላይ እናገኘዋለን። ይህንን ቃል እንግዲህ ቃሎቹ ሁሉ መጽሐፍ ቅዱሳዊ ናቸው። ድርሳኑ ላይ ያለው መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ ያለውም ድርሳኑ ላይ አሉ። ተወራራሽ ናቸው። ቅዱስ ሚካኤል እንግዲህ ዛሬ እንዲህ ብሏል። በዚህ ምን ታደርጋለህ? ጠላትህን ድል ታደርጋለህ። ለማን ነው እንደዚህ ያለው ስንል ደግሞ ለታላቁ ንጉሥ፣ እግዚአብሔር ለሚወደው፣ እግዚአብሔርም እሱን የሚወደውን፣ እርሱም እግዚአብሔርን የሚወደውን ለታላቁ ንጉሥ ለቆስጠንጢኖስ ነው። የእግዚአብሔር ወዳጅ ለሆነው ለቆስጠንጢኖስ ነው ይህን ነገር የነገረው ቅዱስ ሚካኤል። መልአከ እግዚአብሔር ለእኛም ዛሬ ደስ የሚል ነገር ይንገረን። ለእኛም ዛሬም የሚያስደስት ነገር ይንገረን። አዎ፣ እና ቅዱስ ሚካኤል ይህንን ሲናገር ለምንድን ነው ስንል እንግዲህ ይህ ቆስጠንጢኖስ የእሌኒ ልጅ፣ የንግሥት እሌኒ ልጅ፣ የንጉሥ ቁንስጣ ልጅ፣ አዎ፣ ነው ቆስጠንጢኖስ። እንግዲህ እሌኒን በመስከረም 17 ቀን ሁላችንም ታሪኳን እንደምናውቀው እግዚአብሔርን የምትፈራ፣ በእግዚአብሔር በአምላካችን መንገድ የምትሄድ፣ በእግዚአብሔር በአምላካችን የምታምን ደግና እግዚአብሔርን የምትወድ ንግሥት ነች። እንግዲህ መልካም ሰው መልካም ልጅ ያወጣል፣ መልካም ፍሬ ያፈራል። መልካም ዛፍ መልካም ፍሬ ያፈራል። መልካም እህል መልካም ነገርን ያስገኛል። መልካም ሰውም እንደዚህ ከአብራኩ መልካም ነገር ይከፈላል፣ መልካም ነገር ይወጣልና ቆስጠንጢኖስ የንግሥት እሌኒ ልጅ ነው። እርሱም እንግዲህ በአጭሩ ታሪኩን ለመናገር ያህል አባቱ ቁንስጣ ነግሶበት በነበረው ሀገር፣ በራንጥያ የምትባል ሀገር ነግሶ በነበረበት ወቅት ቆስጠንጢኖስ በአባቱ ስር አባቱ ሹም አድርጎ ሹሞት እያለ፣ በዚያው ባለስልጣን አድርጎ ሹሞት እያለ፣ አባቱ እርሱን ባለስልጣን አድርጎ ከሾመው በኋላ፣ በአባቱ ላይ ሀገረ ገዥ አድርጎ በሾመው በኋላ ቆስጠንጢኖስ በተሾመ በሁለተኛ ዓመቱ አባቱ አረፈ ይለናል። በዚህ ጊዜ አባቱ ሲያርፍ ንጉሥ ቆስጠንጢኖስ የአባቱን ንግስና ጠቅልሎ ያዘ። በዛ ሀገር ላይ በበራንጥያ ላይ ንጉሥ፣ ጠቅላላ ንጉሥ ሆነ ማለት ነው። እንግዲህ እግዚአብሔር አምላካችን ስልጣንን የሚሰጥ ማን ነው? ክርስቲያኖች፣ እግዚአብሔር ይሰጣል። ወንበርንም ስልጣንንም ሁሉን ነገር ለእኛ ያለን ሁሉ እግዚአብሔር ሰጥቶናል። እግዚአብሔር አድሎናል። በስልጣናችን እንድንጠቀም፣ እግዚአብሔር በሰጠን ጸጋ እንድንጠቀም ግን ማድረግ የማን ፈንታ ነው? የእኛ ፈንታ ነው። እንድንጠቀምበት፣ እግዚአብሔርን እንዳናስቀይምበት እንዲያደርግልን መልካም ፈቃድ ይሆንልን። አዎ፣ የአባቱን ንግስና ከያዘ በኋላ እርሱ በጣም ቅን አገልጋይ፣ ለእግዚአብሔር ቸር ታማኝ ሰው ነበርና አሁንም በዚህ ስራው ቀጠለበት ይላል። እናቱ እሌኒ ስታሳድገው ፈሪሃ እግዚአብሔርን እያስተማረችው፣ እግዚአብሔርን መፍራትን እያስተማረችው፣ ምጽዋት መመጽወትን እያስተማረችው፣ አዎ፣ ለድሆች ቅን መፍረድን እያስተማረችው፣ ይልቁንም በክርስቲያኖች ላይ በዚያ ዘመን የነበሩ አላውያን ነገስታት፣ የማያምኑ ነገስታት፣ ከሃዲያን ነገስታት በክርስቲያኖች ላይ ኃይልን ያጸኑ ነበርና፣ ክርስቲያኖችን ያስሩ ነበርና፣ ክርስቲያኖችን ያሳድዱ ነበርና፣ ቤተ ክርስቲያንን እየዘጉ አብያተ ጣዖታትን ይከፍቱ ነበርና ይህን ሁሉ እንዲያደርግ ስልጣን በያዘ ጊዜ ወንበር ባገኘ ጊዜ፣ ኃይል ባገኘ ጊዜ ይህን ሁሉ ክርስቲያኖችን እንዲረዳ፣ አብያተ ክርስቲያናትን እንዲያስከፍት፣ አብያተ ጣዖታትን እንዲዘጋ ንግሥት እሌኒ ስታስተምረው ስትመክረው ነበር ያሳደገችውና እርሱም ደግሞ የእሷን ፈለግ ተከትሎ አደገ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ እስቲ አባቶች፣ እናቶች ልጆቻችንን መልካም አስተዳደግ እናሳድጋቸው። እስቲ እንደዚህ ጥሩ ጥሩ ነገርን እየነገርን ለሀገራችን ጥሩ ዜናን ጥሩ ጥሩን እየነገርን እናሳድጋቸው። እስቲ ከእናት ከአባቶቻቸው የወረሱት ነገር ለሀገራችን ጠቃሚ ይሆናል፣ ለሀገራችን የሚያሳድግ ይሆናል፣ ለሀገራችን ሕልውናዋ እንዲጠበቅ ይሆናል ማለት ነው። ከእናንተ የሚወርሱት ነገር። ንግሥት እሌኒ ቆስጠንጢኖስን ስታሳድገው ስለ እግዚአብሔር እያስተማረችው፣ ስለ ቤተ ክርስቲያን እያስተማረችው፣ ስለ ሃይማኖቷ እያስተማረችው፣ አዎ ግፍ የተፈጸመባቸው ሰዎች ላይ በፍርድ የቀና ፍርድ እንዲፈርድ ነበረ እያሳደገችው። እርሱም የእናቱን ምክር ተቀብሎ መልካም ሰው ሆነ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። አዎ ሁላችንም እስቲ ልጆችን በዚህ አይነት እናሳድጋቸው እስቲ፣ በዚህ አይነት እንንጻቸው እስቲ፣ በዚህ አይነት ምክር እንምከራቸው እስቲ። የሚያጠፋውን ትተን መጥፎ መጥፎውን ነገር እየተውን የማይጠቅመውን ነገር እየተውን እስቲ ጥሩ ጥሩ ነገር እንንገራቸው እስቲ፣ እውነቱን እንንገራቸው እስኪ። በዚህ ጊዜ የአባቱን መንግስት ተረክቦ ይላል። የአባቱን መንግስት ከተረከበ በኋላ ዝናው በሀገሩ ሁሉ በመላ ዓለም ተሰማ ይላል። ገናንነቱ፣ ክብሩ፣ ታላቅነቱ በዓለሙ ሁሉ ተሰማ። አዎ እንደዚህ መልካም ስንሆን፣ ጥሩ ነገር ስንሰራ፣ ፍሬያችን ጥሩ ሲሆን መልካም ዜናችን በዓለሙ ሁሉ ይሰማል። አዎ በዚህ ጊዜ በዛው በሱ ተቃራኒ በሮም የነበሩ ነገስታት ነበሩ። ሮም ላይ መክሲሚያኖስ የሚባል ጨካኝ ከሃዲ እግዚአብሔርን የማያመልክ አላዊ ንጉሥ ነበርና እርሱ ክርስቲያኖች ስለ እግዚአብሔር ስለሚሰብኩ፣ እግዚአብሔርን ስለሚያመልኩ፣ በክርስቶስ ስለሚያምኑ ብቻ በእስር ቤት ውስጥ አድርጎ ያሰቃያቸው ነበር። ቤተ ክርስቲያናቸውን ዘግቶ ጣዖታትን ከፍቶ በግድ ጣዖታትን አምልኮ እያለ እስር ውስጥ ይጨምራቸው ነበር፣ ያሰቃያቸው፣ አገዛዝ ያጸናባቸው ነበር። እና እነርሱ የንጉሥ ቆስጠንጢኖስን መንገስ በሰሙ ጊዜ ያድናቸው ዘንድ ይላል ታላቅ መልእክትን ደብዳቤ ጽፈው ወደ ቆስጠንጢኖስ ላኩ ይለናል። በዚህ ጊዜ ቆስጠንጢኖስ ይህንን መልእክታቸውን የክርስቲያኖችን መልእክት ተቀብሎ ባነበበ ጊዜ በጣም አዘነ፣ በጣም ተሰማው፣ በጣም ያወጣ ያወርድ ጀመር። ምን ስለሆነ? ቅን ስለሆነ፣ ለሰው አዛኝ ስለሆነ፣ የሰው ስቃይ ስለሚያስጨንቀው፣ የሰው ግፍ ስለሚያስጨንቀው፣ የሰውን ግፍ ማየት መስማት ስለማይመቸው። ዛሬ በዘመናችን ብዙዎቻችን የሰዎች ግፍ ምንም የማይመስለን ሰዎች አለን። የሰዎች ሞት ምንም የማይመስለን ሰዎች አለን። የሰዎች ስቃይ ለእኛ ደስታ የሚሆን ሰዎች አለን። ሰዎች ሲሰቃዩ፣ ሲገደሉ፣ ሲሞቱ፣ ሲሰደዱ እኛ ወንበር ላይ ቁጭ ብለን የምንስቅ የምንሳለቅ ሰዎች አለን። እግዚአብሔር አምላክ በከፈልነው መጠን እንዳይከፍለን እንጠንቀቅ፣ እንስብበት። አዎ እርሱ ግን እኔ ምን አገባኝ መንግስቴን እንጀው ይዣለሁ ብሎ ነገራቸውን ወደኋላ አላለም። ነገራቸውን ያስፈጽምላቸው ዘንድ እግዚአብሔርን ጠየቀ ይላል። ነገር ሁሉ በእግዚአብሔር ነውና ሁላችንም እስቲ እግዚአብሔርን እንጠይቅ፣ ሁላችንም ማለት ነው። ዛሬም በዚህ አይነት ጎዳና ያለን ሰዎች ከክፉ ስራችን እንመለስ፣ ከክፉ ጎዳናችን እንመለስ። አዎ ተመለሱ ይላል እግዚአብሔር አምላካችን። እናንተ ተመለሱ እኔ እመለሳለሁ። ተመየጡ ኀቤየ አነ ይትመየጠክሙ። እናንተ ተመለሱ፣ እኔ እናንተ ከተዋችሁት፣ እናንተ ይቅርታ ከጠየቃችሁኝ፣ እናንተ ወደ ልባችሁ ከተመለሳችሁ እኔ ምን እላለሁ? እመለሳለሁ። እግዚአብሔር አምላካችን እንደኛ ክፉ አይደለም። እግዚአብሔር አምላካችን እንደኛ መስተቀይም መስተበቅል አይደለም። እግዚአብሔር አምላካችን ቂመኛ አምላክ አይደለም። ቂመኞች ክፉዎች እኛ ነን። ዛሬም በዚህ አይነት ጎዳና ያለን ሰዎች ራሳችንን እንመርምር፣ ራሳችንን እናስተካክል። አዎ መክስሚያኖስ ስልጣኑን ተመክቶ ሰዎችን ያሳድድ ነበር፣ ይገል ነበር፣ አንዱን ከአንዱ ይለይ ነበር። እሱ የሚፈልገውን በደስታ ያኖር ነበር። እሱ የማይፈልገውን ስለ ክርስቶስ የሚመሰክሩትን ክርስቲያኖችን ያስር ነበር፣ ይገል ነበር። አዎ ስልጣን ማለት ሹመት ማለት ትክክለኛውን ሚዛናዊ የሆነ ፍርድ ሊፈረድበት ነው እንጂ አንዱ ሊጎዳበት አንዱ ሊጠቀምበት አይደለም። እግዚአብሔር ወደ ወንበሩ ሲያመጣን ለዚህ ነው። እርሱም ትክክለኛ አምላክ ስለሆነ፣ እሱም የሰው ፊት አይቶ የማያዳላ አምላክ ስለሆነ።
እሱም ትክክለኛ ፍርድ የሚፈርድ አምላክ፣ ሚዛናዊ አምላክ ስለሆነ ሁላችንም ልባችን እግዚአብሔር እንዲመልስልን መልካም ፈቃድ ይሆንልን። አዎ፣ የሰይጣን ስራ ሁሉ ከላያችን ላይ እንዲርቅ መልካም ፈቃድ ይሆንልን። ሰይጣንን ያስታግስልን፣ ያርቅልን። በዚህ ጊዜ ቆስጠንጢኖስ ስለ ጽሑፋቸው፣ ስለ ስቃያቸው ጽሑፋቸውን አነቦ የደረሰባቸውን ስቃይ ተመልክቶ ብቻውን ቁጭ ብሎ ያዝን ጀመር ይላል። አዎ፣ ለምንድን ነው ሹመኛ ብንሆንስ፣ ባለስልጣን ብንሆንስ ለምንድን ነው የማናዝነው? ለምንድን ነው የማይጨንቀን? እኛ ነገ አንሞትም፣ ከሰው አልተፈጠርንም። እርሱ ግን ወንበሩን ትቶ ቁጭ ብሎ በቀትር ሰዓት ያወጣ ያወርድ ነበር ይላል። እንዴት ነው የማድናቸው እኒህን ሰዎች፣ እኒህ የተገፉትን፣ እኒህን ግፉዓን፣ እኒህ በበደለኞች ሰዎች የሚበደሉትን፣ በግፈኞች ሰዎች የሚገፉትን፣ የሚሰቃዩትን፣ እነዚህ ረዳት የሌላቸውን፣ እነዚህ የሚያግዛቸው የሌላቸውን ሰው እንዴት ነው የማግዛቸው? እንዴት ነው የማድናቸው? እንዴት ነው የስቃዩን ቀንበር ከላያቸው ላይ የማነሳላቸው እያለ ያዝን ነበር። ዛሬ እኛ እርስ በርሳችን ልንተዛዘን ይገባናል። ሰዎች እርስ በርሳችን ልንተዛዘን ይገባናል። ክርስቲያኖች ማንም ይሁን ምንም ይሁን ሰው ለሰው ሊያዝን ይገባዋል። በዚህ ጊዜ በቀትር ሰዓት ይላል። በቀትር ሰዓት ከቀኑ እኩሌታ 6 ሰዓት ላይ ቁጭ ብሎ ይህንን ነገር ያወጣ ያወርድ ነበርና መልአከ እግዚአብሔር ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ወዴት መጣ ይላል? ወደ ቆስጠንጢኖስ መጣ። መቼ? በዛሬው ዕለት። መቼ? ነሐሴ 12 ቀን። ቅዱስ ሚካኤል ተልኮ ወዴት መጣ? ወደ ቆስጠንጢኖስ መጣ። ቆስጠንጢኖስን ይረዳው ዘንድ፣ ቆስጠንጢኖስን ኃይልን ይሰጠው ዘንድ፣ ቆስጠንጢኖስን ያሰበውን ያስፈጽመው ዘንድ፣ የተገፉትን ያድን ዘንድ ቅዱስ ሚካኤል ከእግዚአብሔር ተልኮ ወዴት መጣ? ወደ ቆስጠንጢኖስ መጣ። የእግዚአብሔር መልአክ ዛሬም ወደ እኛ በሰላም ይምጣ። እርሱ እያዘነ በነበረበት ጊዜ የእግዚአብሔር መልአክ ወደ ቆስጠንጢኖስ መጣ። ቆስጠንጢኖስ ወደ ሰማይ እንዲመለከት አደረገው። ቆስጠንጢኖስ ወደ ሰማይ ሲመለከት ኅብሩ ልክ በከዋክብት አምሳል የተሰራ መስቀልን አየ ይላል። ምንን አየ? መስቀልን አየ። በመስቀል ቅርጽ ተሰርቶ ግን በከዋክብት ያሸበረቀ፣ ኮከቦች ዙሪያውን የከበቡት፣ አዎ፣ መስቀል በሰማይ አየ ይላል። ይህ ነገር ምንድን ነው እያለ ሲያወጣ ሲያወርድ ቆስጠንጢኖስ እስካሁን ያላየሁት ነገር ነው፣ አይቼ የማላውቀው ነገር ነው፣ የሚያስደንቅ ነገር ነው። ሳየው መስቀል ነው፣ ግን ምንድን ነው? ለምንድን ነው ያየሁት እያለ ቆስጠንጢኖስ ይህን ነገር ያወጣ ያወርድ ነበር። በዚህ ጊዜ ቅዱስ ሚካኤል ኃያሉ መልአክ መጋቤ ብሉይ ቅዱስ ሚካኤል መጣና በዝንቱ ትመውእ ጸረከ አለው። መጀመሪያ ላይ ያነሳሁት የመነሻ ቃል ያደረግኩት ይህን ነው። በዝንቱ ትመውእ ጸረከ፣ በዚህ ጠላትህን ድል ታደርጋለህ፣ በዚህ ጠላትህን ታሸንፋለህ፣ በዚህ አንተ ክብርን ታገኛለህ፣ በዚህ አንተ ሞገስን ታገኛለህ። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። በማን ነው በዚህ የተባለ ምንድን ነው? ቆስጠንጢኖስ ያየው ምንድን ነበረ? መስቀል በከዋክብት ያሸበረቀ፣ በከዋክብት የተጌጠ፣ ኅብሩ አምሳለ ከዋክብት የሚመስል በከዋክብት የተጌጠ መስቀል ነበር። ትርጉሙን ነገረው። አዎ፣ አዎ፣ በልሳነ ዮናኒ፣ በዮናኒ ቋንቋ ኒኮስጣጣን የሚል ጽሑፍ ተጽፎበታል መስቀሉ ላይ። በዮናኒ ቋንቋ ኒኮስጣጣን የሚል ጽሑፍ መስቀሉ ላይ ተጽፏል። ምን ማለት ነው? በዚህ ጠላትህን ድል ታደርጋለህ። በግዕዝ ደግሞ በዝንቱ ትመውእ ጸረከ፣ በዚህ ጠላትህን ድል ታደርጋለህ የሚል ላዩ ላይ መስቀል ተጽፎበታል። መጣና መልአከ እግዚአብሔር ነገረው። በዚህ ጊዜ ንጉሥ ቆስጠንጢኖስ ስለተደረገለት፣ ስለ አየው ነገር፣ የእግዚአብሔር መልአክ ስለረዳው ከሐዘኑ ተጽናና ይላል። ልቡ ከምን ጸና? ከሐዘን ጸና። አዎ፣ እኛም እኮ ዛሬ ስናዝን፣ ስንታወክ፣ ስንረበሽ፣ አቅጣጫችን ስንስት፣ ሰዎች ሲያሳዝኑን፣ እኛ ወደ ተለያየ አቅጣጫ ሄደን ስናዝን፣ ስንተክዝ የሚያጽናናን ማን ነው? የእግዚአብሔር መልአክ። ከእግዚአብሔር ታዞ መጥቶ የሚያጽናን፣ የሚያበረታን፣ እንዳንወድቅ የሚያነሳን የእግዚአብሔር መልአክ። አሁን እግዚአብሔር አምላካችን መልአኩን ይላክልን። አዎ፣ ያለ እነሱ ረዳት ቅዱሳኑ ሁሉ ገድላቸውን እንዲፈጽሙ፣ ደናግል በድንግልና እንዲኖሩ፣ ሰማዕታት ገድላቸውን እስኪፈጽሙ፣ ጻድቃን ሰማዕታት እንዲጋደሉ፣ ጻድቃን ትዕግስታቸውን እንዲጨርሱ የሚያደርጓቸው መላእክት ናቸው። በዚህ ጠላትህን ድል ታደርጋለህ አለው ቅዱስ ሚካኤል መጣና፣ በማን? በመስቀሉ። አዎ፣ በዚህ ዕለት ቅዱስ ሚካኤልን እናስበዋለን። ነሐሴ 12 ቀን ቅዱስ ሚካኤልን እናስበዋለን። ምን ያደረገበት? ለቆስጠንጢኖስ የተገለጸበት፣ ዳግመኛ ቆስጠንጢኖስ በሮም የነገሰበት፣ እንደገና ደግሞ በዓለ መስቀልም ነው። የመስቀል በዓልም ጭምር ነው። በዚህ ነሐሴ 12 ምን መስቀል ለቆስጠንጢኖስ የተሰጠበት፣ ቆስጠንጢኖስ በመስቀሉ ኃይል ጠላቶቹን ድል የነሳበት ስለሆነ ዛሬ ነሐሴ 12 ቀን በዓለ መስቀሉም ጭምር ነው። ቅዱስ ሚካኤል በዓልም ነው፣ በዓለ መስቀልም ጭምር ነው። ቤተ ክርስቲያናችን በዚህ መልኩ ታከብረዋለች። ቆስጠንጢኖስ ባየው ነገር ተደሰተና ከዚህ በኋላ ይህንን ነገር በመስቀል አምሳል አሰርቶ በዘውዱ ላይ፣ በተቀዳጀው ዘውድ ላይ የመስቀል ምስል አሳለ። የመስቀል ቅርጽ ዘውዱ ላይ አስቀረጸ ይላል። ሰራዊቱን የጦር አለቆቹን ሁሉ ጠርቶ በጦር መሳሪያቸው ላይ፣ በመርከቦቻቸው ላይ፣ በነገሮቻቸው ላይ ሁሉ፣ እነርሱ በያዟቸው ላይ ሁሉ የመስቀል ምልክት እንዲደረግ አዘዘ ይላል። አያችሁ፣ ዛሬ እኛ መስቀልን የምናስረው ዝም ብለን አይደለም። ዛሬ አባቶቻችን ካህናት የሚይዙት ዕፀ መስቀል ዝም ብለው አይደለም። ምን ጥቅም ስላለው ነው። ብዙዎች የመስቀልን ትርጉም የማያውቁ፣ የመስቀልን ምንነቱን የማያውቁ፣ መስቀል ምን እንደው የማያውቁ ሰዎች መስቀልን በተለያየ አተረጓጎም ይተረጉማሉ። እግዚአብሔር አምላካችን ልብ ይስጣቸው። አዎ፣ በዚህ ነው ጠላቶቻችን ድል የምናደርግበት ነው። ጠላት ዲያብሎስን የምናባረርበት። ቆስጠንጢኖስ ለራሱ በዘውዱ ላይ መስቀል አሰራ፣ የመስቀል ምልክት አስቀመጠ። ሰራዊቱን ጠርቶ ሁሉም በጦር መሳሪያቸው ላይ መስቀል ምልክት እንዲያስቀምጡ፣ መስቀል እንዲስሉ፣ እንዲያሰሩ አዘዘ። በጦር መርከቦቻቸው ላይ ሁሉ የመስቀል ምልክት እንዲቀመጥ አደረገ። አያችሁ። ስለዚህ መስቀል፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። መስቀል ምናችን ነው? መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ኃይላችን ነው። መስቀል ከጠላቶቻችን የሚያድነን ነው። አይሁድ ክህዱ ንሕነሰ አመነ። አይሁድ ምን አሉት? ካዱት። እኛ ግን አመንነው። ያመንነውም እኛ በኃይለ መስቀሉ እንድናለን፣ ድነናልም። ይሄ ነው ዋናው ነገር። ስለዚህ ይሄ ነው። እነሱም ሰራዊቱም ልክ ንጉሡ ቆስጠንጢኖስ እንዳዘዛቸው ሁሉ ሁሉ ከታናሽ ከትልቁ ድረስ የመስቀልን ቅርጽ በጦር መሳሪያው ላይ አሰሩ። አያችሁ፣ መስቀሉ ምን ያለበት ነው? በክርስቶስ ደም የተዋጀው መስቀል እኮ ነው። የክርስቶስ የደሙ ነጠብጣብ ያረፈበት መስቀል እኮ ነው። ዕፀ መስቀሉ እኮ ነው። ታዲያ ለምንድን ነው የማያድነው? ይሄ መስቀል ሰይጣንን ድል ያደረገ፣ ሞትን ድል ያደረገ፣ ሞትን ያሞተ፣ ሞትን የገደለ መስቀል እኛንም ዛሬ ከጠላቶቻችን ኃይል ድል ያደርግልናል። ክርስቲያኖች፣ ስሙ የተመሰገነ ይሁን። ከዚያ በኋላ ምንድን ነበር ያደረገው? መክስሚያኖስን ይወጋ ዘንድ ሰራዊቱን ክተት ብሎ ወደ ሀገረ ሮሜ ሊገሰግስ አሰበ። እንግዲህ በነገራችን ሁሉ እግዚአብሔር ከሌለ ከንቱ ነው። አዎ፣ ጠባቂዎች ሀገርን የሚያድኑት እግዚአብሔር ሲኖር ነው። እመ እግዚአብሔር፣ ቅዱስ ዳዊት በመዝሙሩ ላይ ምን አለ? እመ እግዚአብሔር ኢዐቀበ ሀገረ ከንቶ ይተግሁ እለ ይሔልዉ። እመ እግዚአብሔር ኢሐነጸ ቤተ ከንቶ የሐንጹ እለ ይጻምዉ፣ ከንቶ ይጻምዉ እለ የሐንጹ ወከንቱ ገይሶትክሙ። አዎ፣ እግዚአብሔር አገርን ካልጠበቀ አገር ጠባቂዎች መኳንንቶቹ፣ ሹማምንቶቹ፣ ገዢዎቹ በከንቱ ነው የሚደክሙት። ለምን? እግዚአብሔር ካልረዳቸው አያሸንፉም። በስልጣናቸው ላይም አይቆዩም። ስልጣኑ የነሱ አይሆንም። ወንበርም አይጸናም። ማን ካልባረከ? ወንበራቸው ማን ካልባረከ? እግዚአብሔር ካልባረከ። እግዚአብሔር ሀገርን ካልጠበቀ ሰራዊቱ በሀገር በድንበሩ ቢዘራ አይከበርም። በትንሽ ኃይል ይሸነፋል። ባልተጠበቀ ኃይል ይሸነፋል። እግዚአብሔር ቤትን ካልሰራ አለ ደግሞ፣ እኛ ቤት ስንሰራ፣ ቤታችን ስናንጽ፣ ምድራዊ ቤት የሚሆን ሰማያዊ ቤት የሚሆን እግዚአብሔር ካልረዳን እኛ ምንም ልናደርግ የምንችለው ነገር የለም። አዎ። መክስሚያኖስ የሚባለው ንጉሥ እጅግ ዓለምን ያስፈራ፣ በዓለሙ ሁሉ ኃያል የሆነ፣ ኃያል የተባለ፣ እሱን የሚደፍረውም ሆነ የሚናገረውም ሆነ በእሱ ላይ እሱን አሸንፈዋለሁ ብሎ የሚያስብም ንጉሥ የለም ነበረ። ገናና ሰራዊቱ የሰለጠነ ኃይለኛ ከባድ ተብሎ የሚጠራ ንጉሥ ነበረ። ባልታሰበው ከእግዚአብሔር ጋር በሆነው በቆስጠንጢኖስ ድል የተነሳበት ቀን ነው። ከዚህ በኋላ ቆስጠንጢኖስ የጦር መሳሪያዎችን ሁሉ በመስቀል ምልክት አሰርቶ መክስሚያኖስን ይወጋ ዘንድ ተነሳ። መክስሚያኖስም ይህን በሰማ ጊዜ፣ ቆስጠንጢኖስ ሊዋጋው እንደተነሳ በሰማ ጊዜ ድልድይ አሰርቶ ቆስጠንጢኖስ ወዳለበት ሀገር ዘመተ ይላል። ለምን? በኃይሉ ተመክቶ በጉልበቱ ተመክቶ ሰራዊቱን ሰብስቦ ሄደ። እንግዲህ ድሉ የማን እንደሆነ እናያለን። ድሉ ከእግዚአብሔር ጋር ያለ ይሆን? ድሉ ከማን ጋር ያለ ይሆን? ኑ እግዚአብሔር ከጎኑ የሌለ ሰው ይሆን? እናያለን። በዚህ ጊዜ ያን የመስቀል ምልክት ሲያሳዩአቸው፣ ቀድመው የመስቀሉን ምልክት ሲያሳዩአቸው የመክስሚያኖስ ሰራዊት ይሞቱ ነበር ይላል። የመስቀሉን ምልክት ሲያሳዩአቸው የመክስሚያኖስ ሰራዊት እንደ ቅጠል ይረግፉ ነበር። ሁሉም የመስቀሉን ምልክት ሲያዩ ገና በጥይት ሳይመቱ፣ በጦር ሳይመቱ፣ በሰይፍ ሳይሰየፉ ሁሉም እየሞቱ አለቁ ይላል። አያችሁ፣ እግዚአብሔር ካልፈቀደ እንደዚህ ነው። እግዚአብሔር ካልወደደ እንደዚህ ነው። ሁሉም እየሞቱ አለቁ። እየሞቱ ሲወድቁ ሲያዩ ጠላቶቻቸው ደግሞ ሁሉም የቀሩት ፈርተው ፈርጠው ወደ ሀገራችን እንመለሳለን ሲሉ የመጡበት ድልድይ ሲሻገሩ በሰላም የተሻገሩበት ድልድይ ድልድዩ ላይ ሲወጡበት ተሰብሮ ልክ እንደ ፈርዖን ባህር ውጣቸው በዛው ሞቱ ይላል። እንግዲህ እንደዚህ ነው እግዚአብሔር አምላካችን ካረዳን። ቆስጠንጢኖስ እግዚአብሔርን ይዞ መስቀሉን ተሸክሞ፣ አዎ የሚወደኝ ቢኖር ምኔን ይሸከመኝ? ምኔን ይሸከም? መስቀሌን ይሸከም። አዎ አዎ የሚወደኝ ቢኖር መስቀሌን ይሸከም። ሊያገለግለኝ የሚፈቅድ ቢኖር መስቀሌን ይሸከም ነው ቃሉ የሚለው። ቆስጠንጢኖስ መስቀሉን ተሸክሞ እግዚአብሔር ረድቶት፣ መልአከ እግዚአብሔር ቅዱስ ሚካኤል ረድቶት በዚህ ቀን መክስሚያኖስን ድል ነስቶ ባህርን አቋርጦ ሀገርን አቆራርጦ ሀገረ ሮሜ ደረሰ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ ያ ኃያሉ ንጉሥ ሲደነፋበት የነበረው ሮሜ፣ መክስሚያኖስ ነግሶበት የነበረው ሮሜ፣ ቆስጠንጢኖስ በእግዚአብሔር ኃይል በዚህ ቀን ነሐሴ 12 ቀን ዳግመኛ ሮሜ ሀገር ገባ ይለናል። ማን ረድቶት? ቅዱስ ሚካኤል ረድቶት፣ እግዚአብሔር ረድቶት፣ የመስቀሉ ኃይል ረድቶት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚያ ገብቶ በግፍ የታሰሩትን፣ በግፍ የሚሰቃዩትን፣ ስለ ክርስቶስ ስም ብለው የሚሰቃዩትን ሁሉ ከእስራታቸው አስፈታቸው ይላል። እኛንም ዛሬ ከታሰርንበት ከያዘን ሁሉ ነገር እግዚአብሔር አምላካችን ይፍታን። ያለምንም ምክንያት የክርስቶስን ስም ብቻ ስለሚናገሩ የታሰሩ ብዙዎች ነበሩና በሰላም ፈታቸው ይላል። አዎ እዚያም ገብቶ አብያተ ክርስቲያናት፣ አብያተ ጣዖታት፣ አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኀዋ ብሎ የጣዖታት ቤቶች ይዘጉ፣ ቤተ ክርስቲያን ይከፈት ብሎ ቤተ ክርስቲያን እንዲስፋፋ አደረገ በሀገረ ሮሜ ይላል። ስሙ የተመሰገነ ይሁን። አዎ በዚያ ገብቶ የተቸገሩትን ረዳ፣ ያዘኑትን አረጋጋ፣ የተከዙትን አረጋጋ፣ በግፍ ውስጥ ያሉትን ትክክለኛውን ፍርድ ፈረደላቸው ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ በዚህ ጠላትህን ድል ታደርገዋለህ። በዚህ ምን? በዚህ መስቀል፣ በዚያ መስቀል ጠላቱን ድል አድርጎ በዚህ ዕለት ነሐሴ 12 ቀን ቅዱስ ሚካኤል ረድቶት ንጉሥ ቆስጠንጢኖስ ዳግመኛ በበራንጣያም ንጉሥ ሆኖ እያለ ዳግመኛ በሀገረ ሮሜ፣ በሮሜ ሀገር ላይ ንጉሥነት ተሾመ ይለናል። በዚያ ሲገባ የተሰቃዩት ሁሉ በማሕሌት በዝማሬ በደስታ ተቀበሉት። አዎ ዛሬ በመልካም አገዛዝ ሕዝቦችን ከገዛን ሕዝቦች በደስታ ይቀበሉናል። ሕዝቦች ደስ ብለው እንዲኖሩ ካደረግን ደግሞ ዋጋችንን ከእግዚአብሔር ነው። ከእግዚአብሔር ዋጋ እናገኛለን፣ ከማንም ሳይሆን ከእግዚአብሔር። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ በዚህ መስቀል ዛሬ ጠላቱን ድል አድርጎ ቤተ ክርስቲያን። ስለዚህ በየወር በየወሩ የቅዱስ ሚካኤልን በዓል እንድናከብር አዘዙን ይላል። ወበእንተዝ አዘዙነ መምህራነ ቤተ ክርስቲያን ከመ ንግበር በዓሎ ለቅዱስ ሚካኤል። የቅዱስ ሚካኤልን በዓል በየወር በየወሩ እንድናከብር አዘዙን። ምን ስላደረገ? እኛን ስለሚረዳን፣ እኛን ከክፉ ነገር ስለሚያወጣን፣ እኛን ከጠላት ኃይል ስለሚያወጣን፣ እኛን በጠላቶቻችን ላይ ድል እንድንቀዳጅ ስላደረገ። አዎ፣ እንግዲህ በዛሬው ዕለት የመስቀል በዓል ጭምር ነው። የቅዱስ ሚካኤልን በዓል ነው። መስቀሉ ምንድን ነው? ንጉሥ ቆስጠንጢኖስን የረዳበት ነው። መስቀሉን ይዞ ንጉሥ ቆስጠንጢኖስ ድል ያደረገበት ቀን ነው። ቅዱስ ሚካኤል ቆስጠንጢኖስን የረዳበት ቀን ነው። ስለዚህ ነው የምናከብረው። ነሐሴ 12 ቀን ለየት አድርገን የምናከብረው በዚህ ስለዚህ ነው። በዚህ ምን ትላለህ? ጠላትህን ድል ታደርጋለህ። አዎ፣ እኛ ዛሬ አንገታችን ላይ አስረናል። አዎ፣ መስቀሉን ተሸክመን ከሄድን ከእግዚአብሔር ጋር ነን ማለት ነው። መስቀሉን ተሸክሞ ይከተለኝ ስለሚል ማለት ነው። እግዚአብሔር አምላካችን በቃሉ ላይ አድሮ ስላስተማረን፣ ስለመከረን፣ ስለገሰጸን ልዑለ ባሕርይ ፈጣሪያችን አምላካችን ክብር ምስጋና ይግባው። አዎ፣ በቃሉ ላይ አድሮ ስላስተማረን፣ ስለመከረን፣ ስለገሰጸን በድጋሚ ክብር ምስጋና ይግባው። ሁላችንንም እግዚአብሔር አምላካችን በያለንበት ይጠብቀን። ሁላችንንም መልአከ እግዚአብሔር ቅዱስ ሚካኤል በያለንበት ይርዳን። ሁላችንንም ቆስጠንጢኖስን የረዳ፣ ቆስጠንጢኖስን ድል እንዲያደርግ ያጸናው ያበረታው ኃያሉ መልአክ መጋቤ ብሉይ እኛንም ያበርታን ያጽናን። አዎ፣ ያሰብነውን ሁሉ እግዚአብሔር አምላክ ያስፈጽምልን። ሁላችንም እስከ መጨረሻው ጸንተን የመንግስቱ ወራሽ የርስቱ ተካፋይ እንድንሆን እግዚአብሔር አምላካችን ይፍቀድልን። አዎ፣ መስቀሉን ይዘን ሁላችንም ድል እናደርጋለን። መስቀሉን አስረን መስቀሉን ተሸክመን ሁላችን ድል እናደርጋለንና እግዚአብሔር አምላካችን እስከ መጨረሻው እንድንጸና መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።